አንድ ቀን ቅብጥ ሲያደርገኝ እናቴን አባቴ ግን ማን ነው ብዬ ጠየቅኳት።
የማህበረሰብ ህጸጾችን ለአንባቢ በሚገባ መንገድ ቁልጭ አድርጎ የሚያሳይ ነው። በህጸጾች ብቻ የሚያበቃም አይደለም። የመመለሻውን ፍኖት ያንጸባርቃል። ደራሲ ኩሪ አየለ እንካችሁ ያለችን ዶሳይስ የአጭር ልቦለድ መድብል። ማህበራዊ ማህበረሰብ፣ ሀገራዊ ሀገርና ህዝብን ጨብጦ የያዘ የንቃት መንገድና መንገደኛም ነው። ገና ርዕሱ ሲታይና ሲሰማ ይሄ ደግሞ ምን ማለት ነው፣ ከየት መጣ የሚሉ መጠይቆችን እንድናሽጎደጉድ እድል የሚፈጥር ሆኖ ነው የተከሰተው።
ዶሳይስ ማለት እወድሻለሁ፣ እወድሃለሁ ማለት ነው። ቋንቋው የጋሞኛ፣ ዳውሮኛ እና ወላይትኛ ወደዛ አካባቢ ይሄ ቋንቋ ዶሳይስ ማለት እወድሻለሁ ከሚል የመጣ ነው። ዶሳይስ ያው ዶሳይስ የምትል አንድ አጭር ልቦለድ እዚች ውስጥ አለች። የእሷን ርዕስ ነው የመጽሐፉ ርዕስ ያደረግኩት። ዓይኔን ሳልነቅል ትኩር ብዬ አየዋለሁ። ግን እንዴት ሆዷ ውስጥ ገባው?
በዶሳይስ የአጫጭር ልቦለድ ስብስብ ውስጥ ተካተው የሚገኙት ይዘትና ጭብጦች በርከት ያሉ ናቸው። አብዛኞቹም የማህበረሰቡን ባህላዊ እሴትና ወግ አሁን ባለውና በሚመጣው ትውልድ ውስጥ ለማስረጽ የሚቃትቱ፣
እንደ ሀገር፣ እንደ ቤተሰብ፣ እንደ ወላጅ፣ እንደ ሀገር ሽማግሌ በሚያብሰለስሉን፣ እንደ ሃይማኖት አባቶች በዩ በሚያብሰለስሉን እና በሚያሳስቡን ጉዳዮች ላይ ትኩረት ታደርጋለች። አብዛኛው አመለካከታችን ላይ፣ አስተሳሰባችን ላይ፣ ማህበራዊ ግንኙነታችን ላይ እንዴት አድርገን አሁን ያለንበትን ሁኔታ እንዴት እንዋጀው የሚል አጠቃላይ በማህበረሰባችን የሚታዩ ህጸጾች ላይ ትኩረት ታደርጋለች። እንደ አቅሟ ደግሞ የመፍትሄ ሀሳብ ታመለክታለች። ራበህ፣ ጠማህ፣ አባት ለምን አስፈለገ? የምን አባህ አባት ነው? እኔ ክንዴን ሳልንተራስ አርፈ ተማር አለችኝ።
ደግሞ በማር የተለወሰ መራራ የማህበረሰብ እውነትን የተሰራ ሚዛን በማለት የሴቶቹን መከራ ሞልቶ በፈሰሰው ብዕሯ ታስቃኛለች። በዚህ ብቻ አያበቃም። ነገም በተስፋ ሰንቃ የሴት ልጅ በደል የማይቀበል፣ ለፍትህና ለእውነት የሚንበረከክ ትውልድ ወደፊት ይፈጠራል በማለት ትንቢታዊ ሀሳቧን ታሰፍራለች።
እንደ እሳት ተንቦገቦገች፣ እንደ አምቡላንስ ጮኸች። ሁለተኛ እንዲህ አይነት ጥያቄ ብትጠይቀኝ አናትህን ፈልጬ እጄን ለፖሊስ እሰጣለሁ። በልጅነቷ የሕግ ተማሪ መሆን ትፈልግ ነበር። ተደፈረችና ቀረ። ልጇን ራእዩን ግን እንደ ጡጦ እያጠባች ያሳደገችውና እሱ አዲስ አበባ ዩኒቨርሲቲ የሕግ ተማሪ ሆነ። በኋላ ላይ ተደፍሮ መረገዙን ዩኒቨርሲቲ ተማሪ እያለ ሲሰማ ከአባቱ ጋር ነው በቃ ትግልና ሙግት ይይዛል። ይሄ ለመላው በእንደዚህ አይነት ድርጊት ውስጥ ሴቶቻችንን እናቶቻችንን ክብር ዝቅ ለሚያደርጉ ሁሉ ትምህርት ነው። ሌላው ትምህርት ደግሞ ተሟጋች ትውልድ መምጣቱ ነው። ሊሆን የማይገባው በየቦታው እንያያዛለን፣ እንቀጣጠላለን፣ ከዚህች በኋላ ይሄ ነገር አይቀጥላትም የሚል ትልቅ የሆነ ገጸ ባህሪ ነው። ሲታገሉ ሲሟገቱ ነው የምታዩና የኔ ነፍስ እነሱ ላይ ነው የምትወድቀው። ምን ያለንበትን ልንዋጃው የሚገባንን ያየነው ትውልዱ ያዘነበትን አባቶች፣ ሃይማኖት አባቶች፣ እናቶች ያዘኑበትን ሙስናውን በይው፣ ይሄ በአንድነት ላይ ያለው ችግር በይው፣ የተለያዩ ችግሮቻችንን እንዴት ሊዋጁ እንዴት ሊሟገቱ የሚችሉ ወጣቶች ነበልባል ሆነው በእነዚህ ጽሁፎች ውስጥ ሲታገሉ የኔ ነፍስ እሱ ላይ ነው የሚያርፈው። ለነሱ ገጸ ባህሪያትም እወግናለሁ እንደ ደራሲ።
ከገጽ ወደ ገጽ በተሸጋገረው ቁጥር ሁሉ የምናነበው የራሳችንን ሕይወትና ማንነት እስኪመስለን ድረስ በርካታ የሕይወት መንገዶችን ምስል ከሳች በሆነ ብዕሯ ታስነብበናለች። እያነበብንም የማናፍቀውና የማናጣጥመው የሕይወት ጣዕም የለም።